ለዶክተር አብይ እኮ ዘፈን የዘፈኑ ሙዚቃ ያወጡ አሉ አይደል እንዴ? ለ team ለማ፣ team ገዱ እያሉ እኮ ዘፈን ተዘፍኖላቸዋል። ኢትዮጵያ ውስጥ ያለው አብዛኛው ፖለቲካ በተለይ ባለፉት 30 ዓመታት የመጣንበት እንደምታውቀው የብሔር ፖለቲካ ነው። በቋንቋና በማንነት ላይ የተመሰረተ ፖለቲካ ነው። ላለፉት 3 ዓመት ፕሮፌሰር ብርሃኑ ከሚወቀስበት ከሚከሰስበት ንግግሮቹ አንዱ አብይ ያሻግራል ብለሃል ነው። ሌሎቹ በብሔርህ መድበው የሚደለድሉህ ነገ ስልጣን እንዲሰጡህ፣ ነገ እንዲሾሙ እንዲሸልሙ ነው። በብሔርህ የማትጠየቀው አንድ ኢዜማ ቤት በፍጹም የማትጠየቀው ብሔርህን አትጠየቅም። ወደምንፈልገው መንገድ እየሄድን አይደለም። ወደ ሀዲዱ መመለስ አለብን። እኛ በዲሞክራሲ ስርዓት የተመረጠ መንግስት ነው። በአፈና የሚመረጥ መንግስት ሀገር መምራት የለበትም። እኔ እንደውም ስቀልድባቸው ነበር አብረን ስንገናኝ፣ አደራ እናንተ የምትመረጡ ከሆነ ስራ አስፈጻሚ ውስጥ የሆነ ቦታ ፈልጉ እያልኳቸው ነበር። እሳቸው በአደባባይ ይቅርታ የጠየቁባቸውን ጉዳዮች ጨምሮ ተናገሩ ብለን እንደው ያለፉበትን የፖለቲካ የከፈሉትን ዋጋ ሁሉ ማሳነስ ተገቢ ነው ብያለሁ። ልምዳችን የሚያሳየው ሄድ እንደው ያገኘውን ሁሉ በመቃወም፣ በሄድክበት ሁሉ በመጮህ፣ እሱንማ ሞክረን ሞክረን fail አደረግን። በየቀኑ መግለጫ ማውጣትና ሰላማዊ ሰልፍ በመጥራት የኢትዮጵያ ችግር ቢፈታ ኖሮ 50 ዓመት እንፈታው ነበር። በምችለው ሁሉ፣ አቅሜ በፈቀደ ሁሉ ከሀገር ጎን በመቆማችን፣ እንደ ፓርቲ በመቆማችን በዚህ ሁል ጊዜ የምኮራበት ታሪካችን።
ይሄኛው የቃላት መካረር እንግዲህ እኛ የሰበሰብነውን ጥያቄ ነው የምናመጣው። አንዳንዴ ወደ ደስ ወደማይል ኢዜማ ወደ አላስለመደው ባህል ወደ ብሔር ሆን ተብሎ ወደዛ የመጎተት ነገር እየመጣ ነው። እርሱ ደግሞ አሁኑ ነው ኢዜማ እንደዛ አይደለም አመሰራረቱ፣ ከታች የጠነከረ አባላቶች ያሉት ስለሆነ ስጋት አይግባችሁ እያሉን ነው።
ይኸውልህ፣ ኢዜማ ቤት ስትመጣ ፎርም ትሞላለህ። የአባልነት ቅጽ አለን። ኢዜማ ቤት ስትሞላ ሁሉም እያንዳንዱ ያንተ ግለሰባዊ መረጃዎች ይሞላሉ። ስምህ፣ የትምህርት ደረጃ፣ የስራ ልምድህ፣ የትምህርት ዝግጅትህ ሙሉ። የማትጠየቀው አንድ ኢዜማ ቤት በፍጹም የማትጠየቀው ብሔርህን አትጠየቅም። ምንም ሰነድ ላይ እኛ በዜግነት ላይ አንተ ኢትዮጵያዊ መሆን በቂ ነው። ከዛ በላይ ምን ይዝ የትም ተወለድ ማንነትህን መለኪያ ፎርም ሞልተህ እኮ አልተወለድክም። ተሼ ፎርም ሙሉና ተወለዱ ቢባል ኃጢአት ስለሆነ አይደለም እኮ፣ ምን ይሰራልናል? ለእኛ data አይሆነንም። ምን የምንሰራበት data። ሌሎቹ በብሔርህ መድበው የሚደለድሉህ ነገ ስልጣን እንዲሰጡህ፣ ነገ እንዲሾሙ እንዲሸልሙ ነው በብሔርህ። እኛ እንደሱ አይነት ሽልማትም እውቅናም አንሰጥህም። ስለዚህ ኬት ብሔር ስንት አለን የሚል data የለንም። ኢዜማ ውስጥ የየትኛው ብሔር ይበዛል የቱ ያንሳል የሚል data የለንም። አንዳንድ ሰው ዝም ብሎ እንደሚፈርጀን አውቃለሁኝ። እኛ ሲጀምር የዜግነት ፖለቲካ እኮ ነው። የዜግነት ፖለቲካ ማለት ስልጡኑ የመጨረሻው ዜግነት ፖለቲካዊ ማንነት ነው። አንተ ኢትዮጵያዊ ነህ። ከኢትዮጵያ ውጭ ስትወጣ የኢትዮጵያን ፓስፖርት ካልያዝክ አትወጣም፣ ዜግነት ካልቀየርክ። ስለዚህ አንተ የምትታወቀው በፓስፖርትህ ነው። ኢትዮጵያዊ ነህ፣ አለቀ። ኢትዮጵያዊ እንደመሆንህ ከምዕራብ እስከ ምስራቅ ከሰሜን እስከ ደቡብ ተንቀሳቅሰህ የመኖር፣ በመረጥከው ቦታ የመኖር፣ ሀብት የማፍራት የመስራት መብት እንዲከበርልህ እየታገልኩኝ እንደገና የብሔር ወደ መምዘዝና የብሔር ጨዋታ ውስጥ ከገባን ወደምንጸየፈው ሀገሪቱን አምጥቶ ገደል አፋፍ ላይ ወዳቆማት ስርዓት ልናመጣት ነው ማለት ነው። ስለዚህ ኢዜማ ቤት የኢዜማን አመራሮች በብሔር ስም ወደ መጎተት ምንድነው መሰለህ፣ ኢትዮጵያ ውስጥ ያለው አብዛኛው ፖለቲካ በተለይ ባለፉት 30 ዓመታት የመጣንበት እንደምታውቀው የብሔር ፖለቲካ ነው። በቋንቋና በማንነት ላይ የተመሰረተ ፖለቲካ ነው። አብዛኛው narration ኑን የተቆጣጠረው እሱ ነው። ስለዚህ አይ እነሱ ጋር አልነካም ብለህ ዳር ስትቆም ጎትተው እዛ ውስጥ ሊከቱ ይፈልጋሉ። ስለዚህ ኢዜማ ወዳልተመሰረተበት ጠባዩም ወዳልሆነ አመሉም ወዳልሆነ ወደ ብሔር ፖለቲካ ተጎትቶ ሊገባ አይችልም። ከሰለጠነ ፖለቲካ ውጪ ቅድም እንዳልኩ የጩኸትና የፉጨት ፖለቲካ ውስጥም ልንገባ አንችልም። በየቀኑ መግለጫ ማውጣትና ሰላማዊ ሰልፍ በመጥራት የኢትዮጵያ ችግር ቢፈታ ኖሮ 50 ዓመት እንፈታው ነበር። ይህንንማ ከስረ መሰረቱ መለወጥ አለብን። ከስረ መሰረቱ በሀሳብ ላይ ወደ ተመሰረተ አውርደ ነው ጥናትና ምርምር እያደረግን፣ ፖሊሲ እያዘጋጀን፣ በሚያስማሙን ጉዳዮች ላይ አብረን እየሰራን፣ በሚያለያዩን ጉዳዮች ደግሞ ማንነታችንን ጠብቀን እየገነባን መሄድ አለብን። ይሄ ግን እንዳልኩ ጊዜ ይፈልጋል። ብዙ ሰው ላይረዳው ይችላል። አሁን ዋጋ ያስከፍለን ይሆናል። እርግጠኛ ሆኜ የምነግርህ፣ ከእርግጠኝነት በላይ ሆኜ የምነግርህ ነገር አሸናፊ ያደርገናል። ይሄ ሀሳብ በአንድ ዓመት አንጠብቀው ይሆናል ውጤቱን፣ በ5 ዓመት አንጠብቀው ይሆናል። አሸናፊ ስለሚያደርገን ፖለቲካው ስትሳተፍ እኮ በነፍስ ተወራርደህ ነው የምትገባው አይደለ? በቤተሰብ ተወራርደህ ነው የምትገባው። ትታሰራለህ፣ ትገደላለህ፣ የኢኮኖሚ እድሎች ታጣለህ፣ ማህበራዊ እድሎች ታጣለህ። ይሄ ሁሉ ዋጋ እንደሚያስከፍል አውቀን ግን ለኢትዮጵያ የሚሻለው ይሄ መንገድ ስለሆነ ታግሰን መሄድ፣ ከዚህ የተለየ መንገድ አለ ብዬ አላምንም።
ከብሔር ፖለቲካ አውጥተውን ቅድም እንዳልኩ ወደ ብሔር ፖለቲካ መልሰው ሊከቱን ከፈለጉ፣ ምንም ረብ ወደሌለው ወደ ጩኸት ፖለቲካ፣ ወደ ጫጫታ ፖለቲካ ጎትተው ሊከቱን የሚፈልጉ ካሉ አንሄድም ወደዛ። መሄድ የሚፈልግ ወደዛ ወደሚፈልግበት ሊሄድ ይችላል። I think እኛ ግን የሰከነውንና የሰለጠነውን ፖለቲካ የሙጥኝ ብለን ኢትዮጵያዊ ዜጎች ሁሉ እኩል እድል እንዲያገኙ፣ የሀብት የስልጣን እኩል እድል እንዲያገኙ፣ ማህበራዊ ፍትህ እንዲሰፍን መስራታችን የምንቀጥል ይመስለኛል እና እንደው ብዙ አያሰጋኝም የምልህ ለዛ ነው።
መልካም፣ እንግዲህ ከንግግሮች መሀል አንዱ፣ ከአቶ አንዱዓለም አራጌ ንግግር አንዱ ዶክተር ብርሃኑ ዶክተር አብይ ኢትዮጵያን አሻግራታለሁ በሚለው ሀሳብና በእሳቸው የፖለቲካ ንግግር ያምነዋል እና እንዴት ቢል ነው ኢትዮጵያን ያሻግራለሁ፣ እንዴትስ ቢያሳምነው ነው ብሎ በመገረም የተናገሩት አሉ። እንግዲህ እንደሚታየው በዚህ ከለውጡ ጀምሮ፣ ይሄ የለውጥ መንግስት ከሚባለው በምርጫ ከማሸነፉ ጀምሮ በምድር ላይ ታይቶ የማይታወቅ ወጀብና መከራ እያሳለፈ እዚህ ደርሰናል። እንግዲህ የነበሩ ችግሮችን መለስ ብሎ ማሰብ ጥሩ ነው። እንደ መንግስት ብዙ ፈተናዎች ከፊታችንም አለ ከኋላም ያለፋልና ማሻገር ማለት ምን ማለት ነው? ዶክተር ብርሃኑና ዶክተር አብይ በግልስ ተግባብቶ ባላቸው ሙያዎች ሀገራቸውን መጥቀም እንደዚህ ሲያስብላል ወይ? ይሄ ነገር ወደ ብሔራዊ ጎትቶ ወይ ለሚሉ ሀሳቦች።
Well፣ ይሄ እንግዲህ እንደምታውቀው ላለፉት 3 ዓመት ፕሮፌሰር ብርሃኑ ከሚወቀስበት ከሚከሰስበት ንግግሮቹ አንዱ አብይ ያሻግራል ብለሃል ነው። ወደኋላ ልመልስህና 2010 አካባቢ ታስታውሳለህ? ስቴዲየም እና አብዮት አደባባይ መቆሚያ አተን ያ ሁሉ መጥለቅለቅ፣ ሰው ማንም ሳያዘው በገዛ ፈቃዱ ቲሸርት አሳትሞ የዶክተር አብይን ምስል ወይ ደግሞ መደመር የሚል ምልክት አድርጎ አደባባዩን ኢትዮጵያን አላጥለቀለቅ ነው? ከዳር እስከ ዳር አላጥለቀለቅ ነው? እኔ በግሌ ተሰልፍ ያለሁኝ የለውጡ ለውጥ መጣ፣ አዲስ ጊዜ መጣ። ያ ህወሓት ያደርስብን የነበረው አፈና እስከ መጨረሻው ሄደልን፣ ወደ ዲሞክራሲ ስርዓት ግንባታ ልንገባ ነው ከሚል መፈንደቅ መጓጓት የተነሳ ኢትዮጵያን በሙሉ ዶክተር አብይን ደግፈናል። የለውጡ ለውጡ እውን እንዲሆን መስመሩን ሀዲዱን እንዳይስት ድጋፍ ሰጥተናል። ፕሮፌሰር ሁልጊዜ የሚወቀስበት ያሻግረናል ብለሃል ነው። አንዳንዶቹ መሲህ ነው እኮ ብለውታል። ለዶክተር አብይ እኮ ዘፈን የዘፈኑ ሙዚቃ ያወጡ አሉ አይደል እንዴ? ለ team ለማ team ገዱ እያሉ እኮ ዘፈን ተዘፍኖላቸዋል። ነቢያችን ነህ ተብሏል እኮ፣ እንደ ሙሴ ባህር ከፍለህ የምታሻግረን አንተ ከሰማይ ወረድ ተብሏል። እና የፕሮፌሰር ብርሃኑ ብቻ ተለይቶ እንደ ሰውየውን ነገር ስለሚገንበት ለማጥቃት corner የማድረግ ጉዳይ ካልሆነ።
ማሻገር የሚባለው ነገር እንደው ቃሉን ስናየው ማሻገር ማለት ገደል አለው ወይ ተራራ ነው ወይ ደግሞ ከባድ ነገር ነው። የኢትዮጵያ ፖለቲካ ብዙ ችግር ያለበት ነው። በእውነቴን ነው የምልህ፣ በዚህ ስልጣን ላይ ሌላ መሪ ቢቀመጥ ማለት ነው በዶክተር አብይ ቦታ ላይ ይህንን ወላፈን ከላይና ከሳት ያለን እሳትና መከራን ያልፈዋል የሚል ጥያቄ አለብኝ። በግሌ ነው፣ የእኔ ጥያቄ ነው። ለምን ዛሬ በሆነ ነገር ተደስተን ሳንጨርስ በፖለቲካ ሴራ ሌላ ይመጣል ወይ አንድ አርቲስት ይሞታል። እሱን አዘን ሳንጨርስ ደግሞ ጦርነት ይነሳል። እሱን ሳንጨርስ ረሃብ ይመጣል። ከዚህ በላይ መከራ። ይህንን ደግሞ በተለያየ ጥበብ እኔ ወይ ደግሞ በእግዚአብሔር በሰጠ ጥበብ ነው ብዬ ነው የማስበው። ባይታለፍ ኖሮ እንደ ሀገር ስንቀጥል ነበረ። እንደው ይህንን ለትችትስ ማብቃት ተገቢ?
እንግዲህ ምንድነው መሰለህ፣ እንደምታውቀው በኢትዮጵያ ውስጥ ትልቅ የምንላቸው፣ እንደው ጥቃቅኖቹን ከተውኳቸው፣ ትልቅ የሚባሉ ሶስት አብዮቶች፣ ሶስት ትልልቅ ሀገራዊ እድሎች፣ ኢትዮጵያን ወደ ትክክለኛው የዲሞክራሲ ስርዓት መስመር ሊያስገቡ የሚችሉ ሶስት እድሎች ተከስተዋል። የመጀመሪያው 1966 ነው። በ66ቱ እንደምታውቀው የተማሪዎች እንቅስቃሴ ነበረ፣ የልሂቃን እንቅስቃሴ ነበረ። ደሞዝ ለማስጨመር የመጡ ወታደሮች ስልጣኑን ከተማሪዎችና ከልሂቃን ነጠቁትና 17 ዓመት የደርግ ስርዓት ውስጥ ኖረን በሀዘን በጦርነት ውስጥ አሳለፍን። ከ17 ዓመት ስቃይና መከራ በኋላ የህወሓት ታጋዮች ኢህአዴግ የሚባለውን ድርጅት ሰብስበው መሰረቱና በ83 ዓመተ ምህረት ሀገር ተቆጣጠሩ። ሁለተኛው እድል መጣ። ሁለተኛው እድል ላይ አብዛኛው አዲስ አበባ በተለይ የሀገሪቱ ማዕከላዊ ከተማ እንደ አብዛኛው የአፍሪካ ከተሞች አኬልዳማ የምትሆን የደም ጎርፍ የሚጎርፍባት አድርጎ ጠብቆ ነበር። ህዝቡ ግን በሰከነ መንግስት ባልነበረበት ጊዜ ህዝቡ እርስ በርሱ ተነጋግሮ፣ ታስታውስ እንደሆነ በዛ ጊዜ የሰላምና መረጋጋት የሚባሉ ኮሚቴዎች ተመስርቶ ኮሽ ሳይል ያን ጊዜ ያለፍ ነው። ያ ያደረግን ህዝቡ ተስፋ ነበረው። እነኛ እድል ብንሰጣቸው የህወሓት ታጋዮች ከመጡ በኋላ ኢህአዴግ የሚባለው ግድ የለም ብሔር ምናምን የሚባለው ለጊዜው ይሆን ይሆናል፣ ካለፈ በኋላ ወደ ዲሞክራሲያዊ ስርዓት እንገባለን የሚል ተስፋ ነበረ። እሱም ከሸፈ። ምክንያቱም የአንድ የቤተሰብ ቡድን የሆነው የህወሓት ጠቅላይ አገዛዝ ሀገሪቱን አፍኖ እንደምታውቀው በኢኮኖሚም በማህበራዊ በፖለቲካችን የመጨረሻ ድሆች የምንባል ሆነን እንድንቀር ሆነን ሁለተኛው እድል ከሸፈ። አሁን በአንተ ዘመን በዚህ ዘመን ሶስተኛው መጣ 2010 ላይ እነ ዶክተር አብይ ይዞ መጡ። ይሄ ሶስተኛው እድል እንዳይከሽፍና ወደኋላ እንዳይመለስ አሁንም የጀመርናት የዲሞክራሲ process ወደኋላ ፈሩን ስቶ እንዳይመለስ እዚህ በእግሩ እንዲቆም ሀገር በእግሯ እንድትቆም መረባረብ ማገዝ ከአንድ ስልጡንና ጤነኛ ጭንቅላት ካለው ሰው የሚጠበቅ ይመስለኛል። ይህንን ማገዝ ግለሰብን አይደለም፣ ዶክተር አብይን ወይንም የሆነ ፓርቲ ማገዝ አይደለም፣ ኢትዮጵያን ለማገዝ ሞከርን። ይህንን አድርገን ሀገር ከሌለ ምንም ስለማይኖረን እኮ ነው። ምክንያቱም በዛ ጊዜ ታስታውስ እንደሆነ አፍሪካ ውስጥም በዓለም ዙሪያ በእንግሊዝኛ collapsed state የሚባሉ የመከኑ ሀገሮች በርካታ ሀገሮች ነበሩ። ለምሳሌ ሶማሌ ባለፉት 20 30 ዓመታት መንግስት የላትም። የመንን ያት፣ ሊቢያን ተመልከታት፣ ሶሪያን ተመልከታት። በርካታ ሀገሮች መንግስት በእግሩ ሳይቆም ተጨማሪ pressure ብናሳርፍበት ሀገር እጃችን ላይ ትወድቃለች። ስለዚህ ከውስጥ የመጣው የለውጥ እንቅስቃሴ በእግሩ እንዲቆምና ይሄ እድል ወደኋላ ሳይቀለበስ ዲሞክራሲያዊ ሀገሪቱን ለማድረግ የሚደረገውን ጥረት ለማገዝ ፕሮፌሰር ብርሃኑም ቢሆን እሱን የመሰሉ ሌሎች ሀገር የሚያግዙ የሀገር ዋርካ የሆኑ ትልልቅ ሰዎች ከመላው ዓለም የተሰበሰበ ሰዎች ለማገዝ መሞከራችን የሚያስመሰግን፣ ዛሬ የሚወቅሱ ሰዎች ሊኖሩ ይችላሉ። ይሄ ዘመን አልፎ ታሪክ ሲጻፍ ታሪካቸው በወርቅ ቀለም ከሚጻፍላቸው ሰዎች መካከል ይሆናል እልሃለሁ። ይሄ እንግዲህ ሀገራዊ ኃላፊነት ነው የወሰድነው። ግን ለውጡ ባሰብነው መንገድ ሄዷል ወይ? እሱ ጥያቄ ስላለን እኮ ነው ፓርቲ ነው። ለውጡ መስመሩን ስቷል። ወደምንፈልገው መንገድ እየሄድን አይደለም። ወደ ሀዲዱ መመለስ አለብን። እኛ በዲሞክራሲ ስርዓት የተመረጠ መንግስት ነው። በአፈና የሚመረጥ መንግስት ሀገር መምራት የለበትም። ዜጎች የብሔር ታርጋ ወደውና ፈቅደው ባልተወለዱበት፣ ፎርም ሞልቶ ባልተወለዱበት ብሔርና ቋንቋ ታርጋ እየለጠፍንባቸው እያፈናቀልናቸው የኢኮኖሚም የፖለቲካ እድል እየነፈግናቸው የምንሄደው ስርዓት ትክክል አይደለም፣ ወደ መስመሩ መምጣት አለበት ብለን ስላመንን ፖለቲካ ፓርቲ መሰረትን። የሀገሪቱ ፖሊሲዎች የተሳሳተ ናቸው ብለን ስላመንን ፖሊሲዎች ቀረጽን፣ የፖለቲካ ፕሮግራም አዘጋጀን። ስለዚህ ምን ማለት መሰለኝ በእንግሊዝኛ constructive engagement ይባላል። እያገዝክም የራስን መልክ ደግሞ ይዘህ የራስን ቀለምን መልክን ሳትተው ደግሞ ሀገርም ከወደቀች ፓርቲም ፖለቲካም ስለማይኖር እኛም ስለማንኖር ሀገርም እንዳትወድቅ እየተጠነቀክ ሁለቱን አመጣጥኖ መጓዝ ይገባል። ግን አሁን ባለፈው ቅድም እንደነገርኩ ባለፉት 50 ዓመታት የኢትዮጵያ የፖለቲካ ፓርቲዎች ልምዳችን የሚያሳየው ሄድ እንደው ያገኘውን ሁሉ በመቃወም በሄድክበት ሁሉ በመጮህ እሱንማ ሞክረን ሞክረን fail አደረግን። ይሄ እውቁ ሳይንቲስት አልበርት አንስታይን ምን እንደሚል ታውቃለህ? በመጣህበት መንገድ እንደገና ሄደ ሌላ ቦታ አትደርስም ይላል። የመጣንበት በአንድ በተመሳሳይ መንገድ ደጋግመህ ብትሄድ የተለየ ቦታ አትደርስም። 50 ዓመት በመጣንበት መንገድ ኢትዮጵያን ያደረስናት እዚህ ጋር ነው። በተመሳሳይ መንገድ ሄደን ዲሞክራቲክ ልናርጋት አንችልም። የበለጸገች ሀገር ልናርጋት አንችልም። መንገድ መቀየር አለብን። የምንቀይረው መንገድ ምንድን ነው? እሱ የሰከነና የሰለጠነ ፖለቲካ መጀመር አለብን። ካለፉት ፓርቲዎች ተምረን ከነ መኢሶን ከነ ኢህአፓ እነሱን ከመሰሉ እልፍ አላፋት ፓርቲዎች ተምረን ከመጣንበት መንገድ ተምረን ትንሽ ሰልጠን ያለና ሰከን ያለ ፖለቲካ መጀመር አለብን ከሚል ግንዛቤ ነው። ስለዚህ እንደው ሳጠቃልለው ይሄ ሁሉ ወጀብ ውስጥ አገር እያለች አንተ የነገርከኝ ማፈናቀል በሚሊዮን በኢትዮጵያ በታሪኳ እኮ ይሄን ያህል ሚሊዮን ሰው ተፈናቅሎባት አያውቅም። ከሶማሌ የተፈናቀለው 1 ሚሊዮን በላይ ኦሮሞዎች፣ ከጌዶ የጌዶች የተፈናቀሉት ወደ 800 ሺህ፣ በቤኒሻንጉል ጉሙዝ፣ በአማራ መፈናቀል እኮ ያልሰማንበት ቦታ የለም። የጎበዝ አለቃ ሀገሪቱን በሚንጣት ጊዜ፣ መፈናቀል ሀገሪቱን በሚንጣት ጊዜ የህወሓት ኃይሎች ተደራጅተው ሰሜን እዝን በተኛበት በሳንጃ ወግተው የሀገሪቱን 80% የሚሆነውን የሰው ኃይልና ጦርነት ይዘው ሀገሪቱን መልሰው ለመቆጣጠር እንደውም መተን ሪፈረንደም ሀገር አድርገን ኢትዮጵያን ትበትናታለን፣ እንደውም ደስ የሚለን ኢትዮጵያ ስትበተን በማየታችን ነው ብለው በሚዘ ጊዜ እኛ አንዳንድ የፖለቲካ ፓርቲ ተጨማሪ የቤት ስራና ራስ ምታት ለሀገሪቱ መሆን ነበረብን አይደለም። እንደውም ኢዜማ በታሪክ ስሙን በወርቅ ቀለም የጻፈበት በዚህ ጊዜ የወሰደው አቋም የሀገርን ሉዓላዊነት ማስቀደም፣ ቅድም እንዳልኩ ከአራቱ strategic ግቦቻችን ቀዳሚውና ዋነኛው በሀገር ሉዓላዊነት ሰላምና ደህንነት ላይ በማንም ጉዳይ ማንደራደር መሆናችን፣ የዲሞክራሲ መሰረት ለመጣል በሚደረገው ስራ ላይ ደግሞ ግንባር ቀደም ከግማሽ መንገድ በላይ ሄደን በትብብር ለመስራት መሞከራችን አዲስ መንገድ ነው። ይሄ መንገድ ያስወቅሰን ይሆናል ለጊዜው፣ ግን እርግጠኛ ነኝ እንዳልኩ በታሪክ ስማችንን በወርቅ ቀለም በሚያጽፈው ትክክለኛ መንገድ ላይ እንደሆነ ይሰማኛል።
መልካም፣ እንግዲህ ሀገርን ለማዳን በነበረው ሀገራዊ ጥሪ ኢዜማ ይህንን በመቀበል እርሱን ጨምሮ ዶክተር ብርሃኑ ሳይቀር ወደ ግንባር እንደዘመታችሁ፣ ወታደሩንም ያለውን ማህበረሰብ በማገዝ ሀገራዊ ግዴታችሁን እንደተወጣችሁ፣ በዛም በነበረው ችግር ደግሞ የህይወት መስዋዕትነትን ቢያስጠይቅ ያንን ለመክፈል እንደተንቀሳቀሳችሁ መረጃ አለኝ። በዛ ሰዓት አቶ አንዱዓለም አራጌ ግን አሜሪካ ነበሩ እና ለሀገር የሚከፈል ውለታ ትልቅ እንደሆነ ማሳያ ነው እና ይሄ በእርግጥ እውነት ነበር የነበረው ሁኔታ። አሁንስ ለሀገር ለመክፈል ያላችሁ ቆራጥነት ወይ ታማኝነት ምን ያህል ነው?
Well፣ አሁን እንግዲህ ያነሳኸው አንደኛው በግልጽ የሚታወቀውን ጉዳይ ላንሳው። በግልጽ የሚታወቀው ኢዜማ የፓርቲው ብሔራዊ ስራ አስፈጻሚ ተሰብስቦ የሀገር ያለችበትን አደጋ ጊዜ ሰጥቶ ተንትኗል። ይህን የተነተነበትን ሰነድ ለመንግስት አስረድቷል። መጀመሪያ ይሄ እንደዚህ እንደዚህ አይነት አደጋ አለ፣ ጦርነት ውስጥ የምንገባ ከሆነ ደግሞ እንደዚህ እንደዚህ አደጋዎች ብሎ ትንተናዎች ከአንዴም ሁለት ሶስት ጊዜ የ security ትንተና በመስራት አሳውቀናል። መጀመሪያ የሚመጣውን ነገር እንገነዘበው ነበር። ጦርነት ከጀመርን በኋላ ጦርነቱ እየገፋ ሲመጣ ጦርነቱ መንግስት እየያዘበት ያለው አያያዝ ያሳስቡን የነበሩን ጉዳዮች ጋዜጣዊ መግለጫ ሰጥተናል። ባለሙያዎች ጠርተን፣ ጋዜጠኞች ጠርተን፣ ሚዲያዎች ጠርተን መግለጫ ሰጥተናል። የመጨረሻው ጉዳይ ግን ሀገር እንደ ሀገር መቆም ስትችል ስለሆነ ፖለቲካም ሰላም የሚኖረን ሀገር ስትኖረን ስለሆነ ኢዜማ ከመንግስት ጎን በመቆም የሚከፈለውን ማንኛውንም መስዋዕት የህይወት፣ የገንዘብ፣ የጉልበት ማንኛውም መስዋዕት ለመክፈል ኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ተሰብስቦ የኢዜማ አመራር ወሰነ። መንግስትን መደገፍ አለብን በዚህ ጊዜ ብለን። ከዚህ የተነሳ ከፓርቲ አቅም ካለን ጥቂት ገንዘብ ለጦርነቱ ለተጎዱ ወገኖች ድጋፍ የሚደረግ በቀይ መስቀል በኩል ኢዜማ ከካዝናው ቀንሶ ገንዘብ ሰጥቷል። እሱ ብቻ ሳይሆን በአደባባይ በሰጠነው መግለጫ አባላቱ ጦር ግንባር እንዲዘምቱና ሀገርን ከውድቀት እንዲታደጉ ጥሪ ያደረገ። ያን ጥሪውን ከተቀበሉ ሰዎች እኔ አንዱ ነኝ። ለምሳሌ መከላከያ ሄጄ ተመዝግቤያለሁኝ። እኔን የመሰሉ በርካታ አባላት መከላከያ ሄደን ተመዝግበናል።
ነፍጥ ይዞ ለመታገል።
ነፍጥ ይዘን ለመታገል አስፈላጊ ውትድርና ስልጠና ይሰጠን፣ ሀገር ስትኖር ስለሆነ ፖለቲካ የሚኖረው ብለን አብዛኞቻችን የምንሰራው የግል ስራ ያለን የመንግስት ስራ ያለንን ሄደን ተሰናብተን የመንግስት ስራችንን አቁመን መከላከያ ሄደ መዝገቡን ብታይ ታገኘዋለን። ተመዝግበናል። ተመዝግበን የመንግስት መከላከያ ጠርቶን በ assignment ሰጥቶን ወስዳችኋለሁ ብሎን የስራ ድልድል ለማድረግ ጊዜ ስጡኝ ብሎ ሰብስቦ አናግሮናል። መከላከያ ማለት ነው። ከዛ በኋላ ግን ያደረግነው ምንድነው? እሱ አንዳንዶቹ የኢዜማ አባላት ነፍጥ ይዘው ግንባር ድረስ ሄደዋል። አንዳንዶቹ ሎጂስቲክ ያግዙ ነበር። እኔ በግሌ እኔን ከመሰሉ ባልደረቦቼ ጋር ተሰብስበን ለምሳሌ ህወሓት መታ ደብረሲና በደረሰችበት ጊዜ እኔ ደብረ ብርሃን ነበርኩኝ። በቅርብ ርቀት ነበረ። እነሱ ከደብረ ሲና በተባረሩበት ቀን እኔ ደብረ ሲና እዛው ግንባሩ ላይ ወታደሮቹን በምንችለው ሁሉ ለማገዝ ግንባር ላይ ነበርኩኝ። ደብረ ሲና ነበርኩኝ። እነሱ ጠዋት ወጥተው ከሰዓት 10 ሰዓት ላይ የመጀመሪያ ደብረ ሲና ሲገቡ እኔ እዛ ነበርኩኝ። ከዛ በኋላ ህወሓትን እግር በእግር እየተከታተለ መከላከያ ሰራዊታችን ከሀገር በተለይ ከአማራ ከአብዛኛው አማራና የአፋር ክልል ህወሓትን እያጸዳ ሲሄድ የመጨረሻው ደሴ ግንባር ላይ ሲወጡ እኔ ደሴ ነበርኩኝ። በአፋር ግንባር ደግሞ እስከ በአፋር ደርሰን የመጨረሻው ግንባር ደርስ አብረን ነበርን። ካሳጊታ ነበርን። ይሄንን ከባልደረቦቼ ጋር ስንሄድ የምንችለውን ሁሉ ድጋፍ ለወታደሩ እናደርግ ነበር። ለምሳሌ ወታደሮቹ የሚቸግራቸውን እዛ የነበሩትን ጀነራሎች ተደዋውለን እዚህ ከመሀል ሀገር ሰዎች አስተባብረን ገንዘብ ሰብስበን ለወታደሩ የሚያስፈልጓቸውን ቁሶች አዘጋጅተን ደጀን ሆነን እናግዝ ነበር። የሚችለው ግንባር ይፋለም ነበር። በደጀን በኩል ማገዝ የሚችል ያግዝ ነበረ። በምንችለው ሁሉ በክፉ ቀን ከመከላከያ ጎን ቆመናል፣ ከኢትዮጵያ ጎን ቆመናል ብዬ አስባለሁ። እና እንደው በህይወቴ በነበረኝ ሀገራዊ ተሳትፎ እንደው በኩራትም በደስታም የማስታውሰው ሀገር መከራ ውስጥ በወደቀች ጊዜ በምችለው ሁሉ አቅሜ በፈቀደ ሁሉ ከሀገር ጎን በመቆማችን እንደ ፓርቲ በመቆማችን በዚህ ሁሉ ጊዜ የምኮራበት ታሪካችን ነው እላለሁ። አዎ እንግዲህ እሳቸው በአንድ ሚዲያም ላይ በአደባባይ ስለተናገሩት ነው፣ የግል ጉዳያቸው እንደሆነ እረዳለሁ። እሳቸው በሀገር ውስጥ አልነበሩም። በዚህ የተነሳ አንዳንዶች ወቀሳ እንደሚያቀርቡባቸው አውቃለሁኝ። እሳቸው የተለያዩ ምክንያቶች በግላቸው እንደሚያቀርቡ አውቃለሁኝ። ግን እንደው በዝርዝር እሳቸው ቢመልሱት ይሻላል። እንደው እሳቸውን በአደባባይ መውቀስም እንደው ይከብደኛል።
መልካም፣ እንግዲህ የመጨረሻ ሀሳቦቻችን ላይ እየደረስን ነው። እንግዲህ የተለያዩ መስቀለኛ ጥያቄ ብጠይቅም ኢዜማ ውስጥ የሀሳብ እንጂ ሌላ ችግር እንደሌለ አቶ አንዱዓለምና ዶክተር ብርሃኑ እርሱም ቢሆን በጣም በተከበረ መልኩ ወይ ስርዓት ባለው መልኩ መልስ ሰጥቶናል። እናመሰግናለን። አቶ አንዱዓለም አራጌን ደግሞ በስቱዲዮአችን በመጋበዝ ያለውን ሀሳብ እናደርጋለን። እንዲሁም የመጨረሻ ጥያቄ፣ ዶክተር ብርሃኑና አቶ አንዱዓለም ጤነኛ ግንኙነት ነው ያላቸው፣ ፓርቲ ውስጥ ምንም ችግር የለበትም፣ ቀላል የፓርቲ የምርጫ ሂደት ብቻ ነው ያለው እያሉ ነው። ባጭሩ።
ባጭሩ ይሄንን ለምሳሌ በአደባባይ ታስታውስ እንደሆነ ለሚዲያዎች ባቀረብነው ምርጫውን ስንጀምር ፕሮፌሰርና እኔ፣ አንዱዓለምና ምክትላቸው ሀብታሙ አንድ ላይ ነበሩ። ተጨባብጠን ነው መግለጫ የሰጠነው። ስንወጣ ዛሬ ለምሳሌ ከሀብታሙ ጋር ተደዋውለናል። አንዳንዴ ምሳ አብረን እንበላለን፣ ሻይ አብረን እንጠጣለን። አንዱዓለም አሁንም እኮ ምክትል መሪ እኮ ነው፣ የፓርቲው ምክትል መሪ ነው። ለእኔም እኮ መሪ ነው። በከፈሉት ለኢትዮጵያ በኢትዮጵያ ፖለቲካ ውስጥ ዋጋ የከፈሉ አቶ አንዱዓለም ዛሬም እጅግ የምናከብራቸው፣ ለኢትዮጵያ ዋጋ የከፈሉ እና እንደው በአንዳንድ ሚዲያዎች ላይ በተለያዩ አጋጣሚ ቅድም እንዳልኩ እሳቸው በአደባባይ ይቅርታ የጠየቁባቸውን ጉዳዮች ጨምሮ ተናገሩ ብለን እንደው ያለፉበትን የፖለቲካ የከፈሉትን ዋጋ ሁሉ ማሳነስ ተገቢ ነው ብዬ አላምንም። ዛሬም የምናከብራቸው የኢዜማ መሪ ናቸው። ምናልባት እኛ ብናሸንፍ፣ እኔና ፕሮፌሰር ብርሃኑ ብናሸንፍ ከአቶ አንዱዓለምና ከአቶ ሀብታሙ ጋራ በስራ አስፈጻሚ አብረን እንቀጥላለን። ተጨባብጠን ቡና እየጠጣን ሻይ እየጠጣን ስራ አብረን እንሰራለን። እነሱ ቢያሸንፉ እኔ እንደውም ስቀልድባቸው ነበር። አብረን ስንገናኝ አደራ እናንተ የምትመረጡ ከሆነ ስራ አስፈጻሚ ውስጥ የሆነ ቦታ ፈልጉልኝ እያልኳቸው ነበር። ስለዚህ እንደው አንገት ለአንገት የሚያያይዝና ተጣልቶ የሚያቧቅስ አይደለም፣ ጤናማ ነው። ግን ያልተለመደ አዲስ ስራ ስለሆነ ቅድም እንደነገርኩ እንደው ሰው አንዳንድ ትንሽ ተጣሉ፣ ኢዜማ ፈረሰ፣ ሊወድቅ ነው ምናምን የሚል ጭንቀት እንዳለ እረዳለሁ። እንደሱ አይደለም እና ኧረ ተገናኝተን ሻይ እንጠጣለን። አሁንም ጤናማ ግንኙነት ነው።
ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ኢዜማን በተመለከተ የሚመለከተው አካል በዚህ መልኩ ምርጫውን በተመለከተ ማብራሪያ ሰጥቶናል። አቶ ዮሐንስ እጅግ አድርገን እናመሰግናለን። የቀሩ ሀሳቦች ካሉ ደግሞ እንዲህ እየጋበዝኑት እናወራለን። ምርጫው ጤናማ ነው የሚል ሀሳብ ላይ እጅግ አድርገን እናመሰግናለን።
አዎ ተስማምተናል።
ሀሳብ አስተያየት ካላችሁ ስክሪኑ ላይ በመሄድ አድራሻ አድርሱን። እኛ ደግሞ ወደ እናንተ ሰብሰብ አድርገን እናቀርባለን። ተሾመ ነኝ። እጅግ አድርጌ አመሰግናለሁ።
አመሰግናለሁ ተሼ። መልካም ቀን።